ያላባራው የኦርቶዶክሳውያን ግድያ ምስራቅ አርሲ ዞን ከምሽቱ 2 ሰዓት ላይ ሶስት ኦርቶዶክሳውያን ተገደሉ።
በዛሬው ዕለት በኦሮሚያ ክልል በርካታ የተባሉ ሰላማዊ ሰልፎች እየተደረጉ መሆኑን እየሰማን እንገኛለን።
እኛ ኦሮሞች አማራን እንወዳለን፣ ትግሬን እንወዳለን።
በአብነት ትምህርት ቤቶች ውስጥ ያለው ብዙ ደቀ መዛሙርት ባለፈው ዓመት ተጨፍጭፈዋል።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድ እና የተከበራችሁ የኢኦቲ ሪያክት ቤተሰቦች፣ እንደምን እንደምቋችሁልኝ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የምንመለከታቸው እኛን የሚያስተምሩ እንደዚህ ነው ቁም ነገር የምንወስድባቸው አዳዲስ ዜናዎችን አሉ ማለት ነው። ሁላችሁ comment ላይ ገባችሁ እግዚአብሔር ይመስገን ብላችሁ መጻፋችሁን አትርሱ። ሁሌም የኔ ቪዲዮ ሲጀምሩ comment ላይ ግቡና እግዚአብሔር ይመስገን ብለን ያለ ምክንያት ማመስገን ስላለብን ሁላችሁ comment ላይ ገባችሁ እግዚአብሔር ይመስገን ጻፉ ማለት ነው።
ህዝብ እኮ ነው በማህፀን ያለው ህፃን ከተጸነሰበት ሰከንድ ጀምሮ ሙሉ ሰው ነው። እግዚአብሔር ነገ አንድ አፍንጫ ተነጎዳ አንድ ጣት ተነጎዳ ከዛ ደግሞ ሁለት ጣት የሚቀጥል አምላክ አይደለም። ከተጸነሰባት ሰከንድ ጀምሮ ሙሉ ሰው ነው። ያስወረደው ደሙን ያፈሰሰው ሁሉ ደሙ ፈሶ ነው የሚያልቀው። ያንን ልታውቀው ዘፍጥረት 9 ቁጥር 6 ደም ያፈሰሰ ደሙ ይፍሰስ። ያ የምናገረውን ጥቅስ አስተውሉ። ህዝብ ነው በማህፀን ያለው፣ የእግዚአብሔር ህዝብ ነው። እግዚአብሔር ካላጸናው በማህፀን አይጸናም። ንጉሥ ሰሎሞን የእናቴ ልጅ 700 ሴቶች ሚስቶች ነበሩ። 300 ቁባቶች፣ ሶስት ልጅ ነው የወለደው። ወንድ ከሴት በደረሰ ሴት ከወንድ በደረሰች የሚረገዝ አምላክ አይደለም። በእቅዳችሁ ቤታችሁን በምትመሩበት እቅዳችሁ በማህፀን ላይ እቅድ እንዳታወጣ። በእቅድ እመራለሁ ብለህ በእቅድ በገዛ እጅ በአፍጢምህ እንዳትደፋ። ዛሬ በእቅድ ቤት እንመራለን ብለው በማህፀን ላይ ዘምተው በእቅድ ቤታቸውንም ሕይወታቸውንም እድሜያቸውንም አፍጢም የደፉ ሰዎች አሉ። ዛሬ እግዚአብሔር አላዋቂ አይደለም። አንተ አዋቂ ቤትህን ስትመራ አላዋቂ እግዚአብሔር ዝም ብሎ ሊፈጥር ከእኛ በላይ እግዚአብሔርን የሰደባለ። እግዚአብሔርን እየሰደብክ በሕይወት ትኖራለህ። እግዚአብሔርን እየሰደብክ በሰላም ትኖራለህ። ማህፀን እኮ የእግዚአብሔር ቤተ መንግስት ነው። የእግዚአብሔር ገንዘብ ነው። ንጉሱ ብቻ ነው በቤተ መንግስቱ የሚያዝበት። አስተውልህም ተጠንቅቃችሁ ኑሩ።
በእውነት ለአባታችን ቃላትን ያሰማልን፣ ጸጋውን ያብዛልን፣ ረዥም ዕድሜ ከጤና ጋር ያስጥልን። እንግዲህ እግዚአብሔር ሳይፈቅድ ይጀምራል እንደዚህ አይነት ነገሮችን እግዚአብሔር አይፈቅድም። ያ የሚወልደው ልጅ ነገ እንደ ሙሴ ይህችን ሀገር ነፃ ይወጣ ሊሆን ይችላል፣ አይታወቅም። ጎልያድ የሚገድለው ዳዊት ሊሆን ይችላል፣ አይታወቅም። መንግስት ሊሆን ይችላል፣ አይታወቅም። የሀገር መሪ ጳጳስ፣ ዲያቆን፣ ካህን ሊሆን ይችላል፣ አይታወቅም። ስለዚህ እግዚአብሔር እንግዲህ እስከሰጣችሁ ድረስ ልጅ እግዚአብሔር ጸጋ ነው። በቻላችሁ አቅም ማሳደግ ነው ያለባችሁ እና በእውነት ለአባታችን ቃሎትን ያሰማልን። እንቀጥል።
መምህር ዘበነ ወንጌልን ሲያዛባ ልሳን ያጋንንት ነው ሲል ልሳን ለእግዚአብሔር የሚነገር ቋንቋ እንደሆነ አስታውሰዋለሁ። የተንሻፈፈ ክርስትና የሳተ ነው፣ የተበላሸ እውቀት ነው፣ ምንፍቅና ነው። ገባ አይደለ? ስለዚህ ምንፍቅናን በደንብ አድርገን በገባን ልክ ማስረዳት አለብን።
ልሳን ለእግዚአብሔር የሚነገር ነው ሲባል ጳራራም ጨረራም ተብሎ የሚነገር አድርጋ ወስዷለች፣ ወይም እንደዚህ አይነት መስሏታል።
ሻላፓታካቺናማቴ ኢላማታካቻናማቶሎፎቶጎጂ ዞጎጆን ዶጎጆን ዶጎጆን ዶጎጆ ኢላፓታካቻንታጋቺንዳጋ።
ወንድማችን ሬጌ በሚመስል የሙዚቃ ምት ይለዋል ማለት ነው። ልሳን ማለት ይሄ አይደለም። ልሳን ማለት ቋንቋ ነው። የቃሉን ፍቺ ቋንቋ ማለት ነው። በሐዋርያት ሥራ ምዕራፍ 2 ላይ ልሳን ተገልጦላቸው ሐዋርያቱ ሲናገሩ ህዝቡ ምን ይል ነበር ነው የሚለው? በገዛ ቋንቋችን ይናገራሉ፣ እነኛ የገሊላ ሰዎች ናቸው እያሉ ይገረሙ ነበር ነው የሚለው። ሰው የሰው ቋንቋ ነው። ለእግዚአብሔር ደግሞ ማታውቂውን ነገር ታወሪያለሽ ማለት ስደቢው አትስደቢው፣ አመስግኚው አታመስግኚው አትለይም ማለት ነው። ማታውቂውን ቋንቋ እንዲመዘላበድ ከሆነ ሰው ልሳን ማለት ይሄ አይደለም። ቀሲስ ዘበነም አልተሳሳቱም፣ ከአጋንንት ነው። ግን ቀሲስ ዘበነ ስላሉ እንደው አፍሽን ለማሾል ሞከርሽ። የሚያሳዝነው ነገር ግን እዛው እናንተው church ውስጥ ወይም ደግሞ እናንተ ፕሮቴስታንት የምትባሉ ስብስብ ውስጥ እንዲህ የሚያምንም አለ።
ማህበር ላይ ግን ብትጮሁ እብዶች ናችሁ። ምንም እኔ አይደለሁም እሱ ነው ያለው፣ እብዶች ያለው። ያውም እኮ original ልሳን ነው የምላችሁ፣ ትክክለኛው ልሳን እየተናገሩ ማህበር ላይ ሰሚው አንድ ቋንቋ፣ ለምሳሌ እኛ እዚህ ኢትዮጵያ ውስጥ ነን ያለ ነው፣ አማርኛ ነው የምንሰማው፣ ወይ አንድ ቋንቋ ሌላ ሊኖር ይችላል። ግን በተለያየ ቋንቋ ባወራ፣ በጀርመን፣ በቻይና፣ በጣሊያን ባወራ ማን ይሰማል? ስለዚህ እኛ ጋር ሲመጣ ምን መሆን አለበት? ቆሮንቶስ 14 መፈጸም አለበት። ጳውሎስ ምን አለ? ይተርጎም። እውነት የጸጋ ስጦታ ልሳን ተሰጥቷችሁ ከሆነ ትርጉሙም እንዲሰጣችሁ ጸልዩ። ዛሬ ላይ የሚናገሩ ሰዎች ማህበር ላይ ተርጉሙና ተናገሩ ስንል የማይተረጎም ነው ይሉናል። መጽሐፉ ደግሞ ልሳን ሆኖ ትርጉም የሌለው የለም ነው የሚለን አንደኛ ቆሮንቶስ 14።
በአጭሩ እናንተው ቤተ እምነት ውስጥም ልሳን የማይቀበሉ ከአጋንንት ነው ብለው የሚያምኑ አሉ። So እዛ ጋር መጨረስ የነበረብሽን ጉዳይ ቀሲስ ዘበነን ለመናገር እንደ ምክንያት ይዘሽ መምጣትሽ የራስሽንም ትምህርት አለማወቅሽን ያሳያል ማለት ነው። ስንጠቀልለው ፕሮቴስታንቲዝም እንዲህ ይገለጻል።
በዚህ በአንዱ በእግዚአብሔር ቃል በመጽሐፍ ቅዱስ ላይ ብቻ በእኛ በወንጌል አማኞች ውስጥ እንኳን ስንት አይነት አመለካከት ያላቸው ሰዎች እንዳሉ ልነግራችሁ አልችልም። በእያንዳንዱ ትምህርት ዙሪያ አንዱ ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል። ከአንዱ መንፈስ ጠጥተናል ብሎ ይላል። ይሄው ሰውዬ ግን የጠጣው ከሌላ መንፈስ እንደሆነ ያመላክታል። ምክንያቱም ሲያወራ ጠጥተናል፣ አንዱን ጌታ ተቀብለናል፣ አንዱን መጽሐፍ ቅዱስን አምነናል ብለን የምንል ሰዎች ተበጣጥቀን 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 ተበጣጥሰን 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 እንደ አሜባ ትል ማለት ነው።
የራስሽን መበጣጠስ መላ እንድትዩ አመላካች ነገሮች እንደጠቆምንሽ ተስፋ እናደርጋለን። ሌሎች የስህተት ትምህርትሽንና ሳታቂ ዝም ብለሽ ሚዲያው ተመቸኝ እያልሽ እየወጣሽ የምትናገሪያቸውን ነገሮች ደግሞ በሚቀጥለው ዙር እናየዋለን። ሰላመ ክርስቶስ ይብዛላችሁ።
ለወንድማችን ኢዮብ ቃላትን ያሰማልን። በጣም ይገርማል እኮ ልሳን በምትል ዙሪያ ላይ አሁን ሌላውን እንተወውና ይህ ልሳን የሚባለው የሰዎች ቋንቋ ነው መሰረቱ። ልሳን አሁን ልሳን የሚለውን ትርጓሜውን ካያችሁት መጽሐፍ ምንድን ነው መዝገበ ቃላት ላይ በአለቃ ኪዳነ ወልድ መዝገበ ቃላት ላይ ገቡና ልሳን የሚለውን search አድርጋችሁ ተመልከቱ። መጽሐፍ ቅዱስ ቃል ላይ የአማርኛ ትርጓሜ ላይ ልሳንና ቋንቋ ይለዋል። ቋንቋ ንግግር ብሎ ይፈታዋል ልሳን የሚለው። ስለዚህ ልሳን ሲባል ራሱ ቋንቋ ነው። መጽሐፉ ደግሞ ቋንቋ ነው በትክክል ያስቀመጠ ያለው በትክክል ሐዋርያት ሥራ ምዕራፍ 2 ስንመለከት፣ ቆሮንቶስ 11 ስንመለከት እንደዚሁ ቋንቋ እንደሆነ በትክክል ትርጓሜ ነገር የለም ብሎ ያስቀምጣል። እናንተ ግን ልሳን እያላችሁ ጠጣ እያላችሁብን እኔ አንዳንድ ሰዎች ከየት እንደመጣችሁ እናንተ ቤት ያለው መንፈስ አሁን እንዲህ ምናምን የሚያደርግ መንፈስ ተመልከቱ እስኪ።
የሆነ ከኔ የሆነ ከኔ የሆነ
አረቄ መጠጣት አድሮ ሌብነት፣ አረቄ መጠጣት በዚያ ተጀመረ። ነዳኝ ወደ ቤቴ እያንደረደረ ገበያ ላይ ይሸጣል ጀበና መንገዳ።
እና አሁን ይሄ ነው መንፈስ የሚባለው። መንፈስ ቅዱስ ያላችሁ ለእኛ የምትነግሩ ይህንን መንፈስ ነው። ይሄማ እርኩስ መንፈስ በዚህ ልክ ኧረ በጣም ከባድ ነው። ይሄ ነገር ባይ ከዚህ በፊት አይተነዋል እና እህታችን ዘርፌ ላይም እንግዲህ ይሄ ነገር ሲከናወን ነበር። እህታችን ዘርፌ እንግዲህ አንድ ወቅት የጸሎት እያደረገች ምናምን ወድቃ ነበር። እንዲሁም እችም እንደዛ ነው እና አሁን ይሄ ምድር የሚመስሉ መንፈስ ቅዱስ ይላል። ሎቱ ስብሐት። በጣም በመንፈስ ቅዱስ የሚቀሉ ሰዎች ኖሩ እነዚህ ናቸው። እርኩስ መንፈስና ቅዱስ መንፈስ ለይታችሁ ማወቅ ያልቻላችሁ አንዳንድ ፕሮቴስታንቶች አላችሁ። የሚያውቁ አሉ፣ ሁሉንም ማለት ነው። የማታውቁን አላችሁ። እዚህ ውስጥ ካላችሁ comment ላይ ገልጹልን። እንዲህ አይነት የትኛው ሐዋርያ ነው? የትኛው የጌታችን ከጌታችን ሰው ሁለቱ አርድእት አናብስት ከሚባሉት የትኛው ነው በዚህ ልክ?
እንግዲህ ዛሬ በአትሌቲክስ ቱታ መጥቻለሁ። እኔ የምላችሁ ማለት ነው ሚስጥሩን እኮ አወኩት። አትሌቲክሱ ለምን ውጤት እንደዋዠቀበትማ ሚስጥሩ ታወቀ እኮ። አልሰማችሁ እንዴ? አንተ በዶክተር አሸብር በደራርቱ ቱሉ ታሳባለህ። ውጤቱማ አባቴ ታወቀ እኮ ይኸው።
ሁሉም አትሌት፣ ሁሉም ሯጭ ጫማውን ያውልቅ። ጫማችሁን አውልቁ፣ ካልሲያችሁንም ጭምር አውልቁ። የእግዚአብሔር ኃይል፣ የእግዚአብሔር ኃይል ፓያ ራባባባባያ።
ሃሌሉያ።
Power, power፣ ጩኸት ያለው። Yes.
ለካ አትሌቲክስ ውጤቱ ሜዳ ላይ ትራክ ላይ ሽባ የሆነ አዳራሽ ውስጥ እየሮጣችሁ ነው። ዘይት ተቀብቶ የሮጠ ሯጭ የለም የለምና በምን ልክ እየቀለዳችሁ በምን ልክ እያሾፋችሁ እንደሆነ እኔ እንደናንተ በእግዚአብሔር ላይ የሚዘባበት፣ በኢየሱስ ክርስቶስ ስም ላይ የሚዘባበት አይቼም ሰምቼም አላውቅም። አንተ ነህ ለካ ዘይት እየቀባህ ሯጩ ጠቅላላ ሽባ የሆነው አንተ ታፈሰው የለ እንደ ይህን ዘይት እንዲህ ተመልከት። ግን ባለማተቦቹን ተመልከታቸው። አማትበው ጀምረው አማትበው ይጨርሳሉ። ተመልከታቸው። የድላቸው ማማ የስኬታቸው ሚስጥር ማን እንደሆነ ተመልከት። እያማተቡ ይጀምራሉ፣ ገመዱንስ እያማተቡ ይበጥሳሉ። ተመልከታችን ወርቅ ኢትዮጵያ የኦርቶዶክስ ልጅ ተመልከቷት፣ ተመልከቷት ገመዱን ስትበጥሰው ተመልከቱ ከደረቷ ውስጥ የምታወጣው የድሏን ሚስጥር የማሸነፏን ጥበብ ወላዲት አምላክን። ዘይት አልነበረም የሚቀቡት፣ ውዳሴ ማርያማቸውን ገልጠው ነበር ሩጫውን የሚጀምሩት። ከዛስ ማን ይደርስባቸዋል? አባቴ ሁሉን ከኋላ እያስከተሉ እነሱ ከፊት ኋላስ ክብሩን ለእግዚአብሔር ይሰጣሉ። ኢትዮጵያ ሀገራቸውን ሰንደቅ ዓላማቸውን ከፍ እያደረጉ ስማቸውን በወርቅ ጽፈው ወርቅ አንጠልጥለው የሚመጡት ወርቅ በሆነ ሃይማኖት ውስጥ አልፈው። የአትሌቲክስ ውጤት መበላሸት ሚስጥር የዶክተር አሸብር የደራርቱ ቱሉ ብቻ ሳይሆን አዳራሽ ውስጥ የሚቀቡት ኮኮሲውን ዘይት የማይታወቅ ነገር ነው ብዬ ነው የማምነው። እነ ቀነኒሳ፣ እነ ኃይሌ ገብረስላሴ፣ እነ መሰረት ደፋር፣ እነ ደራርቱ ቱሉ አትሌቶቹን ጠይቋቸው። አማትበው ይጀምራሉ። ገመዱን አማትበው በጥሰው ይገባሉ። በእግዚአብሔር ማመን ነው የሚያዋጣው። ስለዚህ ዘይት እየተቀባ በየትራኳ ትውደቅ።
በጣም ከባድ እኮ ነው። እንደነዚህ ሰዎች እንደዚህ ያለቃሉ አይዘበትበትም ይላል እግዚአብሔር። የእግዚአብሔር ስም አይዘበትበትም እና እነዚህ ሰዎች የዘበተበት አንድ ዘይት፣ አንድ ሶፍት፣ አንድ ምን አንድ ምን እያላችሁ እኔ እግዚአብሔር በቀኑ መልስ እስኪመለስ ድረስ የእናንተ መጨረሻ ሳያሳየን እንግዲህ እግዚአብሔር ከዚህ ዓለም ይወስዳል ብዬ አላስብም። እሱ ይጠብቅንና መጨረሻችሁን ያሳምርላችሁ። በእውነት እኛ ክርስቲያኖች ነን። መጨረሻችሁን መጥፎ እንዲሆን መቅሰፍት እንዲሆን እንድትቀሰፉ አንፈልግም። እግዚአብሔር መጨረሻችሁን ያሳምርላችሁ። ብቻ በዚህ ጉዳይ ያላችሁን ሀሳብ comment ላይ አስቀምጡልን። ብቻ ጉድ ነው። ወደ መጣንበት ርዕሳችን ስንመለስ እንግዲህ እንደሚታወቀው በየቦታው ነው የኦርቶዶክሳውያን ግድያ፣ በተለይ የቆሎ ተማሪዎች ግድያ፣ የአብነት ተማሪዎች ግድያ በየቦታው ነው እና 421 ቤተክርስቲያን አብነት ትምህርት ቤት የሚያስቡ ክርስቲያኖች ሲወድሙ አይተናል በሰሜኑ በኩል። እና ይህንን ማስመልከት እንግዲህ ባለፈው ቪዲዮ ሰርተን ነበር። አሁን ደግሞ በኦሮሚያ ክልል በጣም በሚያሳዝን መልኩ ይህ ቪዲዮ ሰርተን እንመለስ።
ያላባራው የኦርቶዶክሳውያን ግድያ ዛሬም በርካታ ኦርቶዶክሳውያን ድምጻቸውን እያሰሙ ይገኛሉ። ዋይታው ቀጥሏል። እንባ እየፈሰሰ ነው። ማንነታቸው እየታሰሰ የተገደሉ ይገኛሉ። ኦርቶዶክስ መሆን ኢትዮጵያዊነትን እስክትጠላ ድረስ፣ መኖርን እስክትጠራጠር ድረስ ያደርጋል። የት ደግሞ ካላችሁን ኦሮሚያ ክልል ምስራቅ አርሲ ሽርካ ወረዳ እነሆ ቅዳሜ ወርሃ ጥቅምት በ30ኛው ቀን ህዳር 1 ከመግባቱ በፊት ባለው ሽርካ ወረዳ ሶሌ ዲገሉ ጉና ቀበሌ ምስራቅ አርሲ ዞን ከምሽቱ 2 ሰዓት በግብርና ስራ የሚተዳደሩ ሶስት የቀበሌ ሰዎች ማንነታቸው ባልታወቁ ታጣቂዎች በገዛ ቤታቸው ተገድለው ተገኙ። ጥበቡ መንገሻ፣ አረጉ መንገሻ እንዲሁም አድማሱ ኃይለማርያም የተባሉ ናቸው መገደላቸውን የሰማ ነው። በዚሁ ቀበሌ ከስድስት ጊዜ ያላነሱ ጥቃቶች እንደተፈጸሙ ታውቋል። በአንድ ዓመት ብቻ በምስራቅ አርሲ ዞን 271 ባለማዕተቦች መገደላቸውን ዜና መስማታችን አይዘነጋም። እነሆ ዛሬም ያላባራው በምስራቅ አርሲ የተሰማ ያሉ ድምጸቶች ኦርቶዶክሳውያን የተፈጸመ ያሉ ጥቃቶች እንደቀጠሉ ነው። ፈጣሪ ምሕረቱን ያምጣልን፣ የሞቱትን አምላከ እስራኤል ይጠብቅልን፣ መጽናናትን ያድልልን ከማለት ሌላ ምንም የምንናገርበት አንደበት አይኖረንም።
አዎ እውነት በጣም ያሳዝናል። እና በተለይ ኦርቶዶክሳውያን ላይ ያለው ነገር በዚህ በሀገራችን በኢትዮጵያ በጣም ከባድ ነው። ሰላም ያምጣልን እና ብቻ ምን እንደምል ባላቅም በዚህ በምስራቅ በኦሮሚያ ብቻ እየሆነ ያለው ነገር ሳይሆን በሁሉም ቦታ ነው። በዚህ ባለፈው አንድ ቪዲዮ አሳይቻችሁ ነበር እና ድጋሚ ማየት ካስፈለገ ይህን ቪዲዮ አይተን የተቃውሞ ሰልፉ ደግሞ ምን አስመልክቶ የሚለውን ነገር የማስመለከታችሁ ይሆናል።
በአብነት ትምህርት ቤቶች ውስጥ ያለው ብዙ ደቀ መዛሙርት ባለፈው ዓመት ተጨፍጭፈዋል። እንደው ተገለዋል ሳይሆን ተጨፍጭፈዋል ማለት ይቻላል።
ቤተክርስቲያኒቱን ደግሞ በስልጣን አብዛኛው የያዛት ምንድን ነው ከተባለ ደግሞ ቤተክርስቲያኒቱን የማያውቋት ሰዎች ናቸው የያዟት።
ይህ ጠባሳ ጉዳይ ያስለቅሰኛል፣ ያስነባኛል። ይህንን የሚያዩ ሕዝበ ክርስቲያን እግዚአብሔር ዝም አለን።
ከድርቁ የተነሳ ከገዳማት መነኮሳት እየፈለሱ ነው።
የያዙት ዳዊት ነው፣ የያዙት ጾመ ድጓ፣ ከዛም መጽሐፍ ቅዱስ ነው የሚሆነው።
እግዚአብሔርም አልሰማለን።
በጣም ከባድ እኮ ነው። በተለይ በዚህ በሰሜኑ በኩል የምንሰማው ኦርቶዶክስ በቃ በሰሜን፣ በምዕራብ፣ በምስራቅ የሚባል አይደለም። ኦርቶዶክሳዊ ከሆንክ አሁን እያየን ያለው ነገር በዚህ ልክ ነው። እንዴት ብዬ ልንገራቸው? ብቻ በጣም ከባድ ነው። እና በዚህ ልክ ኦርቶዶክሳውያን እንግዲህ እየተጨፈጨፉ እየሞቱ፣ አሁን እንግዲህ ተገደሉ አይባል ጨፈጨፉ የሚባል ነገር የሰማን የምንገኘው በጣም ያሳዝናል። ምንን አስመልክቶ እንደሆነ ባላውቅም እንዲሁም አሁን በኦሮሚያ በኩል ሰላማዊ ሰልፍ ጀምረዋል። ሰላም ናፈቀን የሚል ነገር ማድረግ ጀምረዋል እና እስቲ ስሙት ይሄን ቪዲዮ።
በዛሬው ዕለት በኦሮሚያ ክልል በርካታ የተባሉ ሰላማዊ ሰልፎች እየተደረጉ መሆኑን እየሰማን እንገኛለን። በምዕራብ ሸዋ፣ በምስራቅ ሸዋ፣ በቄለም ወለጋ እንደዚሁም ደግሞ በሌሎች የተለያዩ አካባቢዎች ህዝቡ ወደ አደባባይ ወጥቶም ሰላም እንፈልጋለን እያለ ይገኛል። እነዚህ ሰላማዊ ሰልፎች ታዲያ አባገዳዎች፣ ሀደ ሲንቄዎች እንደዚሁም የሃይማኖት አባቶችን ጨምሮ የተለያዩ የህብረተሰብ ክፍሎች የተሳተፉ ሲሆንም የሰላም እጦት ሊበቃን ይገባል፣ ከዚህ በላይ ሰላም ማጣት የለብንም፣ ሰላምን ለመመለስ መሞከር መሰልጠን ነው፣ ሰላማዊ ህይወታችንን እንፈልጋለን የሚሉና ሌሎች መልእክቶች በእነዚህ ሰልፎች ላይ ተላልፈዋል። ሰልፈኞቹም ታዲያ Qe'een Oromoo nagaa dheeboteera ሲሉ የኦሮሞ ህዝብም የኦሮሞ አካባቢዎች ሰላምን ተጠምተዋል፣ ሰላምን አጥተዋል የሚሉ መልእክቶችን አስተላልፈዋል። መልካም ቀን።
እና ሰላም የሌለው በአንድ በኩል ብቻ የሚመስለን ሰው ስላለ ነው የሚል ማሳያችሁ ነገር ዛሬ ነው። ዛሬ አሁን ባለንበት ወር ነው እና በጣም ከባድ እኮ ነው የሆነ ያለው በሁሉም በቃ ኢትዮጵያ ውስጥ በሁሉም አቅጣጫ ነው። ከዚህ በፊት እንደምናገረው የሆነ ቦታ ብቻ attack የሚደረግበት እርግጥ ነው እሱ ነገር አለ እንዳለ ሆኖ ግን ይኸው በዚህ በኩል attack የማድረግ ነገር አለ እና በጣም በእውነት በጣም ያሳዝናል። ይሄ ብቻ አይደለም እንግዲህ በለንደን ደግሞ በሰሜኑ በኩል የሆነ ያለው ነገር አባቶች ሲገደሉ፣ ቤተክርስቲያን ስትቃጠል የሚሰማ አባቶች፣ ወንድሞች፣ እህቶች ይህን ነገር ለማውገዝ እንግዲህ በዚህ ልክ ሰላማዊ ሰልፍ ወጥተው እነሱም ሲጮሁ ድምጻቸው ሲያሰሙ እያየን ነው የምንገኘው። እንደምታዩት ነው እንግዲህ እና በዚህም በኩል በዚህ ልክ የተቃውሞ ሰልፍ ወጥተው እየጮሁ ድምጻቸውን እያሰሙ ይገኛሉ። ብቻ እግዚአብሔር አምላካችን ሰላሙን ያምጣልን፣ ፍቅሩን ያውርድልን። የቀደመው ነገር ረሳ፣ የቀደመው ፍቅር ረስታና የተባለ እና እግዚአብሔር አምላካችን እንግዲህ ኢትዮጵያን ሳይረሳት የቀደመው ፍቅር የቀደመው ሰላሙን እንዲመለስ የእርሱ የአምላካችን መልካም ፍቃድ ይሁንልን። በያላችሁበት ጸሎት አድርጉ። ዋናው በጸሎት ነው። እኛ ትንሽ ሀገር ያለን እንጂ አንድ ሰው 100 ሰው ከጸለየ ከ100 ሰው የአንድ ሰው ጸሎት ይሰማል። እርግጥ ነው የ100 ሰው ጸሎት አይሰማም፣ 100% አይሰማም። ግን የአንድ ሰው ጸሎት መሰማቱ የማይቀር ነው። አንድ ጻድቅ፣ አንድ ቅዱስ፣ አንድ ከልቡ አመንጭቶ ለሀገራችን ሰላም ተመኝቶ የሚጸልይ ሰው አይታጣም ከ100 ሰው መሀል ማለት ነው። እና ይህን ቪዲዮ የምታዩ ሰዎች እንግዲህ በያላችሁበት ቦታ ናችሁ፣ በያላችሁበት ሀገር ናችሁ፣ በቻላችሁት አቅም በጸሎታችሁ እንድታግዙ፣ ጸሎት እንድታደርጉ፣ እነሱ በዚህ ወጥቶ ሲቃወሙ ወጥተህ መቃወም የማትችልበት ቦታዎች አሉ፣ ክፍለ ከተሞች አሉ። እዚያ ያሉት ደግሞ ጸሎት በማድረግ እንድታግዙ ስል በእግዚአብሔር ስም ጠይቃችኋለሁ። በእውነት በጣም ያሳዝናል። እግዚአብሔር አምላካችን ሰላሙን ይመልስልን። በዚህ ጉዳይ ያላችሁን ሀሳብ comment ላይ አስቀምጡልን። የሚመለከታቸው አካላት ደግሞ ሰላም እንድትሰጡ፣ ሰላም እንድታወርዱልን፣ ብቻ ለሰላም ብትሰሩ። ሀገር በልጽጋለች፣ ሀገር አድጋለች እያለ ነው የምንገኘው። በጣም ያምራል ሀገሩ፣ ከተማው በጣም ያምራል በውበት ከሆነ ሰላም ይመጣል። ግን ሰላም በዚህ የለማ። ሰላም ይኸው በብዙ ቦታ እየተገደልን ያለ ነው፣ እየተገደልን ያለ ነው፣ እየሞትን ነው የምንገኘው። ሰው እኛ ናፈቀን የሀገሪቷ ብልጽግና ምንድን ነው የሀገሯ ውብ መሆን ማማሯ ለቱሪዝም አሪፍ መሆኗ ምናምን አይደለም። እሱ ይመጣል። ሰላም ካለ እኮ እሱ ይመጣል። የሆነ ጦርነት ካለ እኮ የትኛው ቱሪዝም እኮ መጥቶ ሀገሯን እኮ ያጎበኛል። እና ሁሉም ኢትዮጵያ ሙሉ በሙሉ ሰላም እንድትሆን ቢደረግ ከጥንት ጀምሮ ያለ ነገር ነው። ግን አሁን ላይ መቀነስ እንኳን አሁን በጣም ከፋ እና መቀነስ ብትሞክሩ፣ የሚመለከታቸው አካላት ዝም ባትሉ፣ ይህን ነገር ለመፍታት ብትሄዱ እንዲያው እኔ ብቻ ሀሳባቸውን እናንተ comment ላይ አስቀምጡልን። እዚህ የመጨረሻ ቪዲዮ አይተን የምንጨርስ ይሆናል።
እንኳን በአንድ የክርስቶስ ራስነት ያለ ነው በእሱ አምነን የተጠመቅነው አንድ አካል የሆን ነው ክርስቲያኖች። እንግዲህ አምልኳችን ስንገልጥ የተለያየ መንገድ ሊኖረን ይችላል። የፕሮቴስታንቱ ሌላ፣ የካቶሊክ ሌላ፣ መቼም ባይሆን ጥሩ ነበር ከሆነ የኛ የኦርቶዶክሱ ሌላ ሊሆን ይችላል። ግን ቢያንስ ቢያንስ በክርስቶስ አንድ አካል ነን፣ ተጠምቀን ክርስቲያኖች ነን።
ይፍቱኝ ይባርኩኝ ብፁዕ አባታችን፣ ሰላም ለእርሱ ይሁን። እንደምን አሉ? ባሉበት ቦታ እግዚአብሔር በጤና ይጠብቁት። እንግዲህ ዛሬ በአጭር ቪዲዮ መጥቻለሁ። አሁን የተናገሩት ቪዲዮ ላይ ትንሽ ነገር እንደው ለመናገር ያህል አንዳንድ ትምህርቶትን ምናምን አንዳንድ ቪዲዮዎች ላይ ተከታትዬ አውቃለሁ፣ እከታተላለሁ እና ካየሁት አንጻር በጣም ደገኛ አባት፣ የቤተክርስቲያን ፍቅር ያለበት አባት እንደሆነ አይቻለሁ እና ስለ እርሱ እግዚአብሔርን አመሰግናለሁ። ዛሬ ግን የተናገሩት እዚች ቪዲዮ ላይ ትንሽ ክርስቲያን ወንድም እህቶችን የሚያወዛግብ ነገር ሆነ። ይህም ምንድነው?
እንደው ካቶሊኩም፣ ፕሮቴስታንቱም፣ ኦርቶዶክሱም ሁሉም በክርስቶስ ራስነት ስር ያሉ አንድ ቤተ ክርስቲያን፣ አንድ አካል፣ አንድ ክርስቲያን ናቸው። ምንም እንኳን የአምልኮ ስርዓታችን ወይም መንገዳችን ቢለያይም የሚል ነገር እናስቀምጠዋል። ስለዛ በመካከላችን ያለው ልዩነት የምናመልክበት መንገድ መለያየቱ እንጂ ሌላ እንዳልሆነ አይነት ነገር የሚመስል ነገር ነው ያስቀመጡት። ማለት ምናልባት በተለይ በተሳሳተ መልኩ ተረድቼዎት ይሆናል ብዬ አስባለሁ። ግን ብዙ ክርስቲያኖች ግን አሁን እንደተረዳሁት ነው የተረዱት። ስለዚህ እዚች ላይ ትንሽ እንደው ለክርስቲያን ወንድሞቼ ትንሽ ነገር ለማጥራት ያህል ብቻ ነው። ለማን? ለክርስቲያን ወንድሞች ብቻ። እግዚአብሔር ያክብርልኝ። Okay፣ እንግዲህ አሁን የጥንታውያን አብያተ ክርስቲያናትን ብቻ አሁን ለምሳሌ ወይ Oriental፣ Eastern ኦርቶዶክስ እያለን ብንናገር ከምን አንጻር እንደዚህ ተብሎ እንደሚነገር ማወቅ እችላለሁ። ግን የሆነ ሰዓት ላይ በየዘመናቱ ብቅ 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 የሚሉትን ሁሉ ጨምሮ የፕሮቴስታንት ጴንጤውን ምኑ ሁሉ አንድ ላይ ስለተጨመረ ይሄ በጣም አደገኛ ይመስለኛል። በጣም በጣም አደገኛ። ከምን አንጻር አሁን ምንፍቅና በየዘመናቱ ይኖራል እና ምንፍቅና በየዘመናቱ ይኖራል፣ አያቋርጥምም። ግን ከምንፍቅና ይልቅ በጣም አደገኛ የሚሆነው ይሄኛው ነው። የትኛው ያለን እንደሆነ ለምሳሌ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው የሚለውም ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚለውም ሁለቱንም በተመሳሳይ ሰዓት ትክክለኛ ናቸው፣ ሁለቱንም ክርስቲያኖች ናቸው ብሎ መጥራት በጣም አደገኛ ነው። የጌታ ስጋና ደም ላይ ስህተት የሚናገሩትን፣ ጥምቀት ለመዳን ነው ለኃጢአት ስርየት ነው የሚሉትንም አይ ጥምቀት ለኃጢአት ስርየት አይደለም የሚሉትንም ሁለቱንም አንድ ላይ በተመሳሳይ ሰዓት ትክክል ማድረግ፣ ሁለቱንም በተመሳሳይ ሰዓት ክርስቲያኖች ማድረግ፣ ሁለቱንም በተመሳሳይ ሰዓት ቤተ ክርስቲያን ማድረግ ይህ በጣም አደገኛ ነው። እንግዲህ አባቶቻችን ያስተላለፉልን ሃይማኖት አለ። ከዛ ሃይማኖት ልንወጣ አንችልም። አንድ ጊዜ ከጌታ ለሐዋርያት ተሰጠ፣ ሐዋርያት ለአባቶቻችን አስተላለፉ። አባቶቻችን ደግሞ ያንን ሃይማኖት አንድም በግል ደረጃ ሊቃውንቱ፣ በዋናነት ደግሞ በጉባኤ ደረጃ ሃይማኖታችሁ ይሄ ነው ተብሎ ተሰጥቶናል። ለምሳሌ Niceno Constantinopolitan Creed ኡ ላይ ለምሳሌ ስለ ጥምቀት ሲናገር ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብለው አባቶቻችን በዓለም አቀፋዊ ጉባኤ ደረጃ እንዲህ ያለ ነገርን አስተላልፈውልን ይህንን ሃይማኖት ክዶ ግን ሰው ለኃጢአት ስርየት አይደለም ጥምቀት እያለም ይህንን አብሮ በክርስቶስ ራስነት ስር ያለን አንድ አካልን ብሎ መናገር ይህ በጣም አደገኛ ነው። Okay፣ አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን እናምናለን እየተባለ እንዲህ የተባለውን ግን ጭራሽ እንደዚህ የምንፍቅና ትምህርት ያለባቸው ልዩ ወንጌል ሰባኪያንንም ሰብስቦ እነሱን ያመለክታል ማለት ይሄ በጣም አደገኛ ይመስለኛል። እና እኔ እንደው የቅዱስ አትናቴዎስን አገላለጽ አንድ ላስታውሳችሁ። ቅዱስ አትናቴዎስ በሰዓቱ ውስጥ በነበረበት ሰዓት አርዮሳውያን ይነሱና እንደው እኛም ክርስቲያኖች ነን ብለው claim ያደርጋሉ። See፣ አርዮሳውያን ከኤርሲያን በቃ ተነጠሉ፣ ተወግዘዋል። ግን ክርስቲያኖች ነን ይላሉ፣ ያጠምቃሉ ምናምን። እና ቅዱስ አትናቴዎስ በዚህ መልኩ ነበር የመለሰላቸው። ምን ብሎ? አይ ለምሳሌ ከአርዮስ በፊት የነበሩ መናፍቃንን ተመልከቱ። ለምሳሌ ቫለንቲኑስን እዩ ይላል። ቫለንቲኑስ የተባለ ከአርዮስ በፊት ከነበሩ መናፍቃን አንድ አለ፣ ቫለንቲኑስ ይባላል። እና ቫለንቲኑስ በክህደት ከቤተ ክርስቲያን ወጣ። ሲወጣ የእሱን ክህደት ወይም የእሱን ኑፋቄ ልዩ ወንጌል ተቀብለው ከቤተክርስቲያን የወጡ እነርሱ በክርስቶስ ክርስቲያን ሳይሆን የሚባሉት ይላል፣ በራሱ በቫለንቲኑስ በተከተሉት ማለት ነው። በቫለንቲኑስ Valentinians ይባላሉ። ማርሲዮንም እንደዚሁ ወጣ። ማርሲዮንም ከቤተክርስቲያን በክህደት ሲወጣ እርሱን ተከትለው የወጡ በክርስቶስ ክርስቲያን ሳይሆን የተባሉት በራሱ በማርሲዮን Marcionites ነው የተባሉት። አርዮሳውያን እንግዲያውስ እናንተም አርዮስ በክህደት ከቤተክርስቲያን ወጣ። ከቤተክርስቲያን ከወጣ እንግዲያውስ በክርስቶስ ክርስቲያን ወይም ክርስቶሳውያን ሳይሆን የምትባሉት የጌታችንን ስም ለእኛ ትተውና ይላል፣ በአርዮስ አርዮሳውያን ትባላላችሁ ብሎ ይናገራል። ስለዛ ከቤተ ክርስቲያን ውጪ የሆኑ ቤተ እምነቶች በመስራቾቻቸው ሊጠሩ ይችላሉ እንጂ በክርስቶስ ክርስቶሳውያን ብሎ መጥራት ይሄ አደገኛ ይመስለኛል። እና ከየትኛዎቹ አባቶቻችን ነው እንዲህ ያለ ነገርን ያገኘ ነው? ኧረ በፍጹም። Even ጥምቀት ራሱ የሚያድነው በአንዲቱ ቅድስት ቤተክርስቲያን ውስጥ ብቻ እንደሆነ እንጂ በምንፍቅና ውስጥ ባሉ አብያተ ክርስቲያናት ውስጥ እንግዲህ ካልነው ማለት ነው አብያተ ክርስቲያናት በእነሱ ውስጥ ራሱ ድነት እንደማይገኝ አባቶቻችን በግልጽ አስተምሯል። Even ይሄ ትልቁ creed ኣችን አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን እናምናለን ካለ በኋላ ኃጢአት በሚሰረይባት በአንዲት ጥምቀትም እናምናለን ሲልም ያቺ ጥምቀት አንዲት የተባለችው የማትደገም ለማለት ብቻ አይደለም። በአርዮሳውያንና ሌሎች እነዚህ መናፍቃን ስለሚያጠምቁ በእነሱ ውስጥ ያለው ጥምቀት ለኃጢአት ስርየት ስለማይሆን አንዲቷ ጥምቀት የምትባለው በአንዲቱ ቤተክርስቲያን ውስጥ ያለች ናት የሚለውንም ለማሳየትም ጭምር ነው። የእርሱ ንግግር ትንሽ ብዥታ ይፈጥራል ያልኩት ለዚህ ነው። እኔ በጣም የሚያስገርመው ደግሞ የአባቶቻችን እንደው ትተነው ራሳቸው ወደ ፕሮቴስታንቱ ሄደን ራሱ ብንጠይቅ የፕሮቴስታንቲዝም አባት ተብሎ የሚጠራው ማርቲን ሉተርን እንኳን ብናይ በጣም በሚያስደንቅ ሁኔታ ከቤተ ክርስቲያን ውጭ ድህነት የለም፣ የኃጢአት ስርየት የለም፣ ቅድስናም የለም ብሎ ያስተምራል። የሚያስገርመው ደግሞ ቤተ ክርስቲያን ብሎ የሚጠራው እሱ ቅዱሳት ሚስጥራት በትክክል የሚፈጸሙባትን ነው። ይህም ጥምቀት ለድህነት ነው ብላ ወይም ደግሞ ቅዱስ ቁርባንም ደግሞ እውነተኛ የጌታ ስጋና ደም ነው ብላ የምታስተምሯን ቤተክርስቲያን ነው እውነተኛ ክርስቲያን ብሎ ራሱ የሚጠራው። በማርቲን ሉተር ትምህርት እንኳን ጥምቀት አያድንም የሚሉትን እውር መሪዎች ነው የሚላቸው፣ አዳዲስ መናፍስት ነው የሚላቸው። ጥምቀት አያድንም የሚሉትን፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚሉትን እነዚህንም ከአጋንንት ጎራ እንደሆኑ ወደ ውጭ ነው የሚያደርጋቸው። በጣም የሚያስገርመው ሉተር፣ ጃን ካልቪን፣ ዝዊንግሊ ሁሉም ተስማምተው ደግሞ አናባፕቲስቶችን ሲያወግዙ አይተናል። ከሰይጣን ናቸው ብሎ። በምን ምክንያት? የህፃናት ጥምቀትን እንኳን በመከልከላቸው ምክንያት። የፕሮቴስታንቶቹ እንኳን አባት እንዲህ ሲሉ የእርሱ ደግሞ ንግግር ትንሽ ከፕሮቴስታንት አባቶች እንኳን I mean አሮ ነው እና የተወሰነ አደገኛ ይመስላል እና ለክርስቲያን ወንድሞች ትንሽ ብዥታን የሚፈጥር ስለሆነ እንደው ለእነሱ ይህችን ነገር ለመናገር ገባሁኝ እና የጌታችን ጸጋና ሰላም ባሉበት ቦታ ከእርሱ ጋር ይሁን። አባታችን ቆየን።
ለወንድማችን አክሊል ቃሎትን ያሰማልን፣ ረዥም ዕድሜ ስለ ጸጋውን ያብዛልን። የተባረከ ልጅ ነው እና በጣም ደስ የሚያስባ ልጅ ነው። እንግዲህ አንድ ቀን ስለ ወንድማችን አክሊል አንድ ቪዲዮ እንሰራለን። እንደሚታወቅ እንግዲህ broadcast ጀምረናል። በዛ broadcast ላይ አንድ ቀን እንግዲህ ወንድም አክሊል እንደሚቀርብ ተስፋ እናደርጋለን፣ እንጠብቃለን፣ ይቀርባል ብለን እናስባለን። እና ለማንኛውም በዛሬዋችን ይህን ይመስል ነበር። በአቡነ በርናባስ ጉዳይ ከአንድ ቀን ስራችን ነው ብለን አንድ ሙሉ ቪዲዮ ወይም ረዘም የሚል ቪዲዮ የምንሰራው የሚሆነው። በዚህ በኩል እንግዲህ ስለ አቡነ በርናባስ አንዳንድ ነገሮች ሀሳቦች ካሏችሁ፣ ይሄ ነገር ብትመለከት፣ ይሄ ነገር ለአባቶች በሊቃውንት ብታሳይ የምትለው ነገር ካለ ከስር ባለው በቴሌግራም በኩል ብትልኩልኝ በጣም ደስ ይለኛል። አይተን አንድ ቀን ሙሉ በሙሉ ምን ለማለት ፈልገው፣ ለምን እንደዚህ ተባለ፣ ለምን እንደዚህ ቤተክርስቲያን አስተማሪዎች የሚለው ነገር ብዙ ጊዜ ይነሳባቸዋል። ሰው በዛ አንጻር አንድ ቀን ቪዲዮ የምንሰራባቸው የሚሆነው። ቪዲዮአችን ይህን ይመስል ነበር። ቪዲዮአችን ካሁን የተማራችሁበት፣ ቁም ነገር እንደወሰዳችሁበት አልጠራጠርም። በቀጣይ በአሪፍ በአስተማሪ ቪዲዮ እስከምንገናኝ ድረስ እግዚአብሔር ሰላም ከእናንተ ጋር ይሁን። Like፣ share፣ subscribe ማድረግ እንዳይረሳ። Support ለማድረግ ደግሞ super chat እና super thanks መጠቀም ትችላላችሁ። ቸር ቆዩልኝ።